ቪዲዮ ከምናወጣብሽ ሚዲያ ላይ ወይ እኛ ጋር ትሆኛለሽ ወይ ቻናልሽን ሰጭና።
ጉድ! ኧረ እኛ ራሱ ስናሽቀብጥ እኮ ወደ real ቀየራችሁት እኮ አንዳንድ YouTuber ኦች፣ እውነቴ ነው የምላችሁ real አደረጋችሁት። ሌላኛው ደግሞ የልጁ የዲኤንኤ ምርመራ እውነት ተደርጓል ወይም ደግሞ በገንዘብ ተቀይረዋል። ስለዚህ የምትዋረጂው አንቺ ነሽ ተባልኩኝ። Guys፣ አሁን ተደውሎልኝ ማለት ነው። እኔ ለምንድን ነው የምዋረደው? እኔ የውሸት ዲኤንኤ በብር ከተቀየረ አልዋረድም። ስለዚህ አብርሃም ልጅ የለውም ብዬ ግግም ነው። አሁንም ቢሆን እኔ አይመለከተኝም። ቤተሰብ እንዴት ናችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አንዲት ልጅ እንግዲህ ብዙ ጊዜ ቻናሎችን ወይም ደግሞ ቪዲዮዎች ታስተላልፋለች፣ ትደውላለች፣ የሆነ ነገር ብቻ አለ፣ ብዙ አይነት ነገር ብዙ YouTuber ኦች የሚጠቀሙት የራሳቸው idea ወይም ደግሞ idea ፈጠራ ልበላቸው እንደዛ አይነት ነገር ነው እና ሩታ ቪዲዮ ተይዞባታል። ስለዚህ ያንን ቪዲዮ ወይ ወደ ሚዲያ ስናወጣ ወይም ደግሞ ቻናልሽ ስትሰጭን ወይ አርፈሽ ስትቀመጪ። እኔ ምለው አንድን ሰው ወንድም ተብሎ የመጣን ሰው በእህቱ ላይ ምን አይነት ቪዲዮ ይዛል ብላችሁ ነው የምታስቡት? ሌላኛው ደግሞ እንዴት አድርጋችሁ ነው፣ ህሊናችሁ እንዴት ፈቅዶላችሁ ነው real ነው ብላችሁ የምታወሩት ማለት ነው? ማለት ሩታ አሁን በአሁኑ ሰዓት የት እንዳለች እኛ እናውቃለን። ነገር ግን ለእነሱ እንቅፋት መሆን አንፈልግም። እኛ ለአብርሃምም ይሁን ለሩታም እንቅፋት መሆን አንፈልግም። ገባችሁ አይደለ? በየትኛው ቅጽበት በየትኛው ሰዓት ሲጀመር እንደዚህ አይነት ንግግር ስታወሩ አታፍሩም? እንደ የሆነ የማፈር ስሜት ሊሰማችሁ ይገባል። እውነቴ ነው የምላችሁ። Idea ከተባለ ስንት ቆንጆ ቆንጆ idea አለ እና ፈልጋችሁ ብትሰሩ ባይነኝ እኔ እንደራሴ ማለት ነው። እነሱ እንደሆነ ራሳቸው ይተዋወቃሉ። እኛ ራሱ የቡታጅራ YouTuber ኦች ወይም ደግሞ የእነሱ የቅርብ የአካባቢ ልጆች አናቅም አይደለም፣ እንናገራለን። ነገር ግን የእነሱ ሞራን ቅስም መስበር ወይም ደግሞ የእነሱን የሚያደርጉትን ነገር ማክሸፉ ተገቢ አይደለም። ሌላኛው ደግሞ ምቀኛ ማር አይነት ነገር ራሱ ያስብላል ማለት ነው። ስለዚህ በዛ በዛ ወደ ኋላ ብለናል። ነገር ግን አንዳንድ YouTuber ኦች real አድርጋችሁ ሩታ ቪዲዮ ተይዞባታል፣ ሩታ ያረገዘች ከሌላ ነው፣ ሩታ እንደዚህ ያለችው እኔ አላቅላችሁም። የናንተ መጨረሻ ትበሉት ይሁን ትሞቱ ይሁን ቀድማችሁ አናቅም። ስለዚህ ከስራችሁ ጋር ተሳሰቡ፣ ከፈጣሪያችሁ ጋር ባጃችሁ ግቡ ማለት ነው። ሌላኛው ደግሞ ሩታ ጨዋ ወልዶ ያሳደጋት ልጅ ናት። በነገራችን ላይ ምንም አይነት ቪዲዮ የሚያዝባትም ሴት አይደለችም፣ ሊያዝባትም አይችልም። ነገር ግን ከአብርሃም ጋር ደግሞ በምን አይነት ሁኔታ እንዳለው ይሄ የታወቀ ነው። ስለ ልጁ ጉዳይ የተባለው ደግሞ ከዚህ በፊት ሜላት ምን ብላለች? የእንጀራ እናት ልትሆኝ ነው ወይ፣ የእንጀራ እናት ልትሆኝ ፈልገሻል ወይ ያለችበትን ራሱ ብቻ ያንን ራሱ ተጠቅሶልኛል። ነገር ግን ያንን ነገር እኔ እንትን አይለኝም። ያ ደግሞ በጊዜው እኔ መረጃው ደርሶኛል። እሱ ምንድን ነው ሜላት ያለችበትን የፍቅር ልጅ የአብርሃም ነው ተብሎ የዛኔ እንትን ተብሎ ተወርቶ ነበረ እና የዛኔም ደግሞ ፍቅር የወለደችበት ሰዓት ነበረ እና ሜላት ደግሞ ቪዲዮ ሰራችበት እና ምክንያቱም ፍቅረኛሞች እንደሆነ አይነት ነው ብዙ ሰው የሚያውቀው የነበረው ማለት ነው አብርሃምና ፍቅር። ስለዚህ ያንን ልጅ ደግሞ የአብርሃም ነው ተብሎ ብዙ ሰው ደምድሞበት ነበረ። ሀታ አካባቢ ላይ ራሱ ያንን ደግሞ ሜላት መጣችና አለች ይሄንን ነው። ስለዚህ ሌላ ልጅ ኖሮ አይደለም ይሄንን ነው ያለችው የነበረው የገመተችው የነበረው ነገር ግን አይ አይደለም ተብሎ በኋላ ተደመደመ፣ በውስጥ ተጨረሰው ማለት ነው ጉዳዩ። ሌላኛው ደግሞ ስለዚህ ወደዚህ ልጅ ሲመጣ አሁን ልጁ እንግዲህ ዲኤንኤው ተቀይሯል በገንዘብ። ስለዚህ የምትዋ እናንተ በኢትዮጵያ እኮ ነው የተደወለልኝ ቤተሰቡ፣ የምሬ ነው የምላችሁ። ምክንያቱም ብዙ ጊዜ እየተከራከርኩ ስለሆነ ማለት ነው። እኔ አብርሃም ልጅ የለውም ብዬ ግግም ስላልኩ አብርሃም ዲኤንኤው በገንዘብ ተቀይሯል፣ ስለዚህ አንቺ ልጅ የለውም ብለሽ ግግም እያልሽ ስለሆነ የምትዋረጂው አንቺ ነሽ ተባልኩኝ ማለት ነው። እኔ መቼም አልዋረድም፣ ምክንያቱም እውነትን ይዤ እጓዛለሁ። ልጅ የሌለው ነገር አለው ተብሎ በገንዘብ ቢቀየርም እኔ አይመለከተኝም። እኔ ስለ እውነት እንጂ ስለ fake ነገር በገንዘብ ተቀያይሮ የሚመጣን ነገር አላምንም ማለት ነው ባጭሩ። ስለዚህ ቤተሰብ እንዳትሰድቡኝ በዛ ሰዓት ባጃችሁ እሺ፣ እና እንዳትሰድቡኝ እውነት ለመናገር እኔ እኮ ፈራሁኝ እንዴ። እኔ በገንዘብ ተቀይሮ አያመጡም አይባልም እኮ እነዚህ ልጆች ተንከሲስ ስለሆኑ በገንዘብ ቀይረው አያመጡም አያደርጉም አይባልም፣ ያደርጉታል። ይሄንን ደግሞ ራሴም እየጠረጠርኩኝ ነው ማለት ነው። ምክንያቱም በሙሉ confidence እያወሩ ስለሆነ፣ ሁለተኛ ደግሞ ነገሩ እንዲቋረጥ ካልተፈለገ፣ ጉዳዩ የተጀመረ ጉዳይ እንዲቋረጥ ካልተፈለገ ይህንን አያደርጉትም ተብሎ መገመት አያቅትም። ሌላኛው ደግሞ ወንድሞቿን ቪዲዮ ይዘውባታል ነው ገለመኔ ምናምን ነገር አይነት እና በመጀመሪያ ደረጃ እውነት እውነቱን እናውራ ከተባለ እነዚህ ልጆች ወንድሞቿም አይደሉም። ቪዲዮ ከሰሩ በኋላ ካሜራማን እንደሚሆን፣ ካሜራማን እና አብርሃም የቱ ጋር እንደሚቆሙ ወይም ደግሞ በቃ ያ ነገር ቪዲዮ ሲቀረጽ ማን ማን እንዳለ፣ እንዴት አድርጎ እንደሚቀረጽ፣ እንዴት እንዴት አድርገው እንደሚያቀናብሩት የታወቀ ነው። ስለዚህ ከተኛችሁበት ብትነቁ ምን ይመስላችኋል? እኔ ከነቃው ነገር ግን ምቀኛም ወይም ደግሞ የሌላን ሰው ቅስም መስበር የሆነ ስራ ማክሸፍ ይሁን ብለን ነው ዝም ያልነው እንጂ እቺ ልጅ ምንም አይነት ቪዲዮ የሚያዝባትም ሴት አይደለችም። ጨዋ ሴት ናት። ጨዋ ወልዶ ያሳደጋት ብቻዋም የምትወጣ ሴት አይደለችም። ብቻዋም የምትገባ ሴት አይደለችም። ቪዲዮ ሲቀረጽ ደግሞ የትኛውም አካል አለ ማለት ነው እዛ part ላይ፣ እሺ፣ ወደዳችሁም ጠላችሁ ማለት ነው። ሌላ ስለ ቻናል መውሰድ ስለምንም እስኪ እውነት አውራ አንድ ቀን YouTuber ኦች ተሳስታችሁም ቢሆን እውነቴ ነው የምላችሁ፣ ውሸት ከዋሻችሁ አዎ አውቃለሁ። View አለ፣ subscribe አለ፣ like ትደረጋላችሁ። ይህንን የታወቀ ነው። እኛ እውነት ብንናገር አንደረግም፣ like ም አንደረግም፣ subscribe ም አንደረግም። እስከ ዛሬ ድረስ እኔ 20,000 subscribe አልፍ ነበረ። ምክንያቱም በውሸት በእነሱ ላይ ብቀጥፍ ኖሮ እስከ ዛሬ ድረስ ብዙ እሄድ ነበረ። ነገር ግን እኔ መዋሸት አልፈልግም። ምን አመጣብኝ? የሰራሁትን የደከምኩበትን ራሱ መች በልቼ እንደምጨርሰው ወይም ደግሞ መቼ እንደምበላው ራሱ አላቅም። እንኳን በውሸት ዋሽቼ ላመጣ ይቅርና ማለት ነው። ተግባባን አይደለ? ስለዚህ አሁን እዚህ ጋር ወንድሞቿም አይደሉም፣ አክስቷም የተባለችው ደግሞ አክስቷም አይደለችም። ይህ ትላንትና የመጣችው አክስቷን አመጣች ምናምን፣ አክስቷም አይደለችም። ከዚህ በፊትም ድራማ ላይ ተቀላቅላለች። ያው ይሄ የታወቀ ነው። ሌላ ደግሞ ትልልቅ ሰው እንዳለ እንዲሰማ ወይም ደግሞ እኛ እንድናምን እቴቴ እቴቴ ተብለዋል። እንግዲህ ምን አይነት ሽማግሌ እንደሚያመጡብን የምናውቀው ነገር የለም። ይህ ስራ የሰው ልጅ ይለወጥ። ነገር ግን በዚህ ልክ በጣም ይከብዳል። እውነት ለመናገር አይከብድም አይደለም። ስም የሴቷን ስም እስኪጠፋ ድረስ ያረገዘችው ከሌላ ነው፣ እንደዚህ ያለችው ከሌላ ነው እስከሚባል ድረስ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እኔ ምንም ልላችሁ አልችልም። እናንተ ሁለት ልጆች ቀልብ ይስጣችሁ ነው የምለው ማለት ነው። ህይወት እድሜ ልካችሁ ህይወታችሁ ወይም ደግሞ ትዳራችሁ ድራማ ባታደርጉት ደስ ይለን ነበረ። ነገር ግን እናንተ በድራማ ጀመራችሁት፣ በድራማ እየጨረሳችሁት ነው ጉዳዩ ማለት ነው። እውነቴ ነው የምላችሁ ከጅምሩ ጀምራችሁ ድራማ እስካሁንም ድራማ፣ ግን እስከ መቼ ነው የምትዛለቁበት ነው የኔ ጥያቄ። ያዋጣችኋል ወይ? ስማችሁስ በዚህ በኩል እየጠፋ ነው። ያረገዘችው ከሌላ ነው፣ ቪዲዮ ተይዞባታል፣ አስወረደች፣ ብቻ ብዙ ነገር እየተባለች ነው ያለችው ማለት ነው። ታዲያ በድራማ ህይወታችሁ በድራማ ጀምራችሁ በድራማ ነው የምታበቁት? እስከ ሞተ ፍጻሜ በድራማ ነው የምታበቁት ወይስ እንዴት ነው ነገሩ ማለት ነው? እኔ ይቅርታ አድርጉልኝና በጣም ነው የሚሰለቸው እውነት ለመናገር በተለይ ደግሞ ልፍ ልፍ ስትሉ በተለያየ ቦታ የምትሰሙት ነገር በጣም ስለሚያስጠላ ነው ይሄ የምናገረውና ትልልቅ ሰውም ደግሞ አታስገቡ። በቃ እራሳችሁ ጨርሱ። እራሳችሁ እንደተብኳኳችሁ ራሳችሁ ተብኳኩታችሁ ቅሩ እዛው እንጂ ትልልቅ ሰው እያስገባችሁ ደግሞ እኛ ራሱ ሀሳብ ለመስጠት በጣም እየተቸገርን ነው እና ጥሩ አይደለም። እኔ አልተመቸኝም በነገራችን ላይ ግድ ሆኖብን ነው እንጂ ቪዲዮ የምንሰራውና ለማንኛውም ውድ ቤተሰቦቼ ምንም አይነት ቪዲዮ የሚያዝባትም ልጅ አይደለችም፣ ሊያዝባትም አይቻልም። አብርሃምም ደግሞ ልጅ የለውም። አምናችሁ ተቀበሉ፣ ወደዳችሁም ጠላችሁም። አብርሃምም ልጅ የለውም። ሩታም ደግሞ ምንም አይነት ቪዲዮ የሚያዝባትም ነገር የለም። እነሱ ደግሞ በደንብ ይተዋወቃሉ። እንዴት አድርገው እንደሚቀርጹ፣ እንዴት አድርገው ተወያይተው እንዴት እንደሚያደርጉ፣ ካሜራማን ማን እንደሚሆን፣ ይሄንን ዲኤንኤው ራሱ እንዴት አድርገው እንደሚቀይሩት ይሄ በቃ እንዴት ልበላችሁ ብቻ እኔ ማውራት አልፈልግም። ውድ ቤተሰቦች ይሆናል ለመናገር ስንናገርም ስድብ ነው፣ ዝምም ስንል ስድብ ስለሆነ አንዳንድ ልጆች ስለማይገባቸው ሰላም ሆኖልኝ።